السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله، أما بعد، قال الله سبحانه وتعالى: يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። እናንተ ምእመናን ሆይ አላህን ፍሩ፣ ትክክለኛ ሙስሊሞች ሆናችሁም እንጂ እንዳትሞቱ ይላል አላሁ ስብሓነሁ ወተዓላ ፊ ሱረት ልዕምራን ቁጥር 102 ላይ። በረመዳን ከወንጀል መራቅ። እናንተ አማኞች ሆይ አላህን ፍሩ፣ ጊዜያችሁን በአግባቡ ተጠቀሙ። እነሆ ታላቁ የረመዳን ወር መጣ። ይህን እድል እየተመኙት ስንቶች ናቸው ያላገኙት? ራሳችንና ቤተሰቦቻችንን ከወንጀል በማራቅ በኸይር ስራ ላይ መትጋትም ይገባናል። ቁርአንን በመቅራት፣ ዚክርን በማብዛት፣ ከቻልን ሰደቃን በመሰደቅ ጊዜያችንን ከማይረባ ነገር ተቆጥበን እናሳልፍ። ሌሊቱን በፊልም፣ በወሬና በመሳሰሉት በማንጋት የቀኑንና የሶላት ጊዜያቶችን በመኝታ በማሳለፍ ለማፍጠር ብቻ የሚነሱ ብዙ ሰዎች አሉ። እነዚህ እድለቢሶች ናቸው። ረመዳን ዓመቱን በሙሉ ያላገኘናቸው የተለያዩ ምግብና መጠጥ መቅረቢያ ወር አይደሉም። ይልቁንስ የሚስኪኖችን ሁኔታ በመጾማችን የተነሳ የምንጋራበት ቢሆን እንጂ። ረመዳን ላይ ወንጀል መዳፈር ቅጣቱ እንደሌላ ወር ወንጀል አይደለም። ወንጀልን ለመስራት በፊት ቦታው ድረስ መሄድ ያስፈልግ ነበር። በዘመናችን ቤታችን ሆነን አልጋችን ላይ ተኝተን ሁሉም ይደርሰናል። ይህን ፈተና በመቋቋም ኸይርን በማብዛት ከ10 እስከ 700 የሚደርሱ ሐሰናቶችን በማስመዝገብ ወደ አላሁ ሱብሓነሁ ወተዓላ ልንቃረብ ይገባናል። አላህ ሆይ በዱንያም በአኼራም መልካምን ነገር ስጠን፣ ልባችንንም በውዴታህ ሙላልን፣ እስልምናን ሙስሊሞችንም የበላይ አድርግ እላለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።